ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ፌሚኒዝም በሚለው ዙሪያ ትንሽ ሀሳብ ማስቀመጥ ፈልጌ ነው። ሰሞኑን የፌሚኒዝም አጀንዳ ስላለ ማለት ነው። በእርግጥ ማንኛውም ተፈጥሯዊ የሆነችው ሴት ራሷን ፌሚኒዝም የሚል በወንዶች ላይ የተነሳ አመፃ ideology ተከታይ ናት ብዬ አላስብም። አንዳንድ ፌሚኒዝም ነን የሚሉ ሴቶች እነዚህን አመፃ ያስነሱት፣ እነዚህ ideology ዎች እየተራመዱ ያሉት ከመጥፎ ወንዶች የሚመጡ ጭቆናዎች የፈጠሯቸው መጥፎ አስተሳሰብ፣ መጥፎ አመፃዎች ናቸው ፌሚኒዝም ብዬ ነው የማስበው ነውምም። እዚህ ጋር ልናቀ የሚገባን ሴት ልጅ powerful መሆን አለብሽ፣ independent መሆን አለብሽ፣ freedom ልታገኝ ይገባል በሚል አመፃ ውስጥ የሚያስገቧት ሰዎች በጣም የተሳሳቱ ሰዎች ናቸው። ሴት ልጅ independent መሆን ያለባት፣ freedom ልታገኝ የሚገባት ወይም powerful መሆን የሚገባት በራሷ ላይ ነው እንጂ በወንዶች ላይ አይደለም። Okay፣ ሴትንም የፈጠረ አምላክ ወንድንም የፈጠረ አምላካችን አላሁ ሱብሃነሁ ወተዓላ ክብሩን ይውሰድ፣ ክብር ምስጋና ለሱ ይሁን። ስለዚህ ሴት ሴትነቷን ከወንድ ጋር ልታወዳድር አልተፈጠረችም። ወንድ ወንድነቱን ከሴት ጋር ሊያወዳድር አልተፈጠረም። ለሴትም ኃላፊነት ተሰጥቶታል፣ ለወንድም ኃላፊነት ተሰጥቶታል። ኃላፊነታችንን በአግባቡ መወጣት ነው እንጂ የሚጠበቅብን እርስ በርሳችን ልንነጻጽር ልናወዳድር አይደለም። ምክንያቱም ነገሮች በቅደም ተከተል ነው የመጡት። በቅደም ተከተል ብንመጣም አንደኛችን ለአንደኛችን ምንድነን? ደጋፊዎች፣ ተጋጋዦች ነንና ማለት ነው። እና እዚህ ዓለም ላይ maleism የሚል አመፃ የለም። Maleism የሚል ideology የለም። ምክንያቱም ወንዶች የተሰጣቸውን፣ ተፈጥሮ የሰጠቻቸውን ኃላፊነት ተቀብለው እየተገበሩ እየኖሩ ነው ያሉት። እና በእርግጥም የሚጨቁኑ ወንዶች አሉ። አዎ፣ እንኳን አይደለም ባዳ የሆነ ወንድ፣ እንኳን አይደለም ፍቅረኛና ባል የተባለ ወንድ፣ ወንድም የሆነ፣ ልጅ የሆነ፣ አባት የሆነ ወንድ በገዛ ልጁ፣ በገዛ እናቱ፣ በገዛ እህቱ ላይ አመፃ ያደርሳሉ። እነዚህ አይነቱ ወንዶች majority ውን ወንድ ወይም ሁሉን ወንድ ይወክላሉ ማለት አይደለም። ሴትም ሆነ ወንድን እንደምትበድል እንዳለች ሁሉ ይህንንም accept ማድረግ አለብን። ስለዚህ ሴት ሆይ independent ሁኚ፣ freedom ሊኖርሽ ይገባል፣ powerful ሊኖርሽ ይገባል የተባልሽው ይህንን ነገር በራስሽ ላይ እንድትገነቢ እንጂ ራስሽን ከወንድ ጋር እንድታነጻጽሪ አይደለም። Okay፣ ሴት በቃ የምሁራን እናት ናት፣ የሳይንቲስት እናት ናት፣ የነብያት እናት ናት። Okay፣ ኢየሱስ ክርስቶስን የወለደችው ሴት ናት። ኢየሱስ ክርስቶስ በዓለማችን ላይ የታወቀ ታላቅ ነብይ ነው። እነ ሙሴን፣ ነቢዩ መሐመድን ዓለይሂ ሰላቱ ወሰላምን፣ እነ አብርሃምን okay የወለደች ሴት ናት። ስለዚህ አምላክ የሰጠንን ሴትነትን ወደነው፣ አክብረነው፣ ተንከባክበነው ልንኖረው ይገባል። ብዙ ጊዜም ደግሞ ይሄ ፌሚኒዝም የሚባለው ነገር ከሃይማኖት ጋር ሊያጣላቸው ይፈልጋሉ ሴቶቹን ማለት ነው። እንዴ፣ ሃይማኖት እኮ ሴት ልጅ ትጨቆን አይልም እኮ፣ ሴትን እንደ ሴትነቷ ያዟት ነው የተባለው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ወደ አኼራ ሲሄዱ የመጨረሻ እስትንፋሳቸው ጊዜ ምንድን ነው ያሉት? እባካችሁ የተሰጣችሁን ኃላፊትና በአግባቡ ተወጡ ነው ያሉት። ኃላፊትና ሲባል አንድ የሀገር መሪ የሀገሩ ሕዝብ ለሱ የተሰጠው ኃላፊትና ነው። አንድ አባት ልጆቹ በሱ ኃላፊትና ስር ናቸው። አንድ ባል፣ አንድ አባት በስሩ ልጆች አሉት፣ በሱ ኃላፊትና ስር ነው ያሉት። አንድ አባወራ ሚስት አለችው፣ ሚስቱ በሱ ኃላፊትና ስር ነው ያለችው። ስለዚህ ኃላፊትናውን የማይወጣ ነገ አላህ ፊት ነቢያችን ዓለይሂ ሰላቱ ወሰላም እንደሚጠይቁት ተናግረዋል። ታውቃላችሁ። እናም ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሴት ልጅ ያከበራት የተከበረ ነው፣ ሴት ልጅ ያዋረዳት የተዋረደ ነው። ሁለት ሴት ልጅ ኑሮት በአግባቡ ያሳደገ፣ ሶስት ሴት ልጅ ኑሮት በአግባቡ ያሳደጋቸው፣ ለማዕረግ ያበቃቸው፣ አምስት ሴት ልጅ፣ አራት ሴት ልጅ፣ ሰባት ሴት ልጅ ኑሮት በአግባቡ አሳድጎ ለማዕረግ ለቁም ነገር ያበቃቸው አባት እሱ ገነትን ይገባል ነው ያሉት። Okay፣ አምላካችን አላሁ ሱብሃነሁ ወተዓላ በተከበረ ቃሉ ቁርአን ላይ ምንድን ነው ያለው? አማኝ ሴቶችና አማኝ ወንዶች ነው በእምነት እኩል ነን። በስራ ደረጃ ግን የተሰጠን ኃላፊነት አለን። ስለዚህ ሴት ወይ ራስሽን ከወንድ ጋር በማወዳደር በማነጻጸር አይደለም ሴትነትሽን እንድታረጋግጪ የሚፈለገው፣ እዚህ ምድር ላይ እናት እንድትሆኚ፣ ሩህሩህ እንድትሆኚ ነው። በነገራችን ላይ في شريعة الإسلام የሴት ልጅ እዝነቷ 75% ነው። ለዛም ነው እናት እንድትሆን የተመረጠችው። እናትም እንድትሆን አምላካችን አላሁ ሱብሃነሁ ወተዓላ ኃላፊነትን ስለሰጣት ስለመረጣትም እዝነት ለሷ ነው የሰጣት። ለወንድ ልጅ ግን 25% ነው። የወንድ ልጅ እዝነት 25% ነው። ለዛም ነው ወንድ ልጅ ስራ የሚወደው። ለዛም ነው ምድራችንን ቀጥ አድርጎ ያዘው። የዚች ዓለም የጀርባ አጥንት ወንድ ነው። የሚጨቁኑ ወንዶችን ሃይማኖት ይደግፋቸዋል ማለት አይደለም። የሚጨቁኑ ወንዶችን ሌሎች ወንዶች ይደግፏቸዋል ማለት አይደለም። እኛ እንደግፋቸዋለን ማለት አይደለም። የሚጨቁን ወንድ፣ ሴትን የሚደበድብ፣ ሴትን የሚያሰቃይ ወንድ እጁ ይሰበር፣ ለህግ መጠየቅ አለበት። ዛሬም ነገም እንቃወማቸዋለን። ስለዚህ ፌሚኒዝም ውስጥ የገባችሁ ያኔ ይሄ እንትን ነው፣ አመፃ ነው። እንደዚህ አይነት አመፃ ውስጥ መግባት ከራስ ጋር መጣላት ነው። ስነልቦናችሁን ሳይኮሎጂያችሁን ይጎዳችኋል። ስለዚህ ወደ ተፈጥሮ ተመለሱ። እንዲሁ ዝም ብሎ ከመሬት ተነስታችሁ ፌሚኒዝም ፌሚኒዝም የምትሉ በጥቂቱ የምጋብዛችሁ ሰሜን አትላንቲክ ላይ የሚሰሩ ወንዶችን እንድታዩ ነው። Okay፣ እና ምን አለ መሰላችሁ፣ እኔ በቃ ታውቃላችሁ፣ በዚህ ዙሪያ ብዙ ማብራራት ትፈልጋለሁ፣ ግን ቪዲዮ ይበዛ በዛ ይብቃ እስከዚህ። እና እባካችሁን አምላክ የሰጠንን መስለን እንኑር ለማለት ነው።